الله الحمد لله والصلاة والسلام على رسول الله። የዛሬ ትምህርታችን ኪታብ አል-ቆውል አል-ሙፊድ አላ ኪታብ التوحيد لفضيلة الشيخ محمد العثيمين غفر الله له ولوالديه وللمسلمين أجمعين። ومنها آية براءة بين فيها أن أهل الكتاب اتخذوا أحبارهم ورهبانهم أربابا من دون الله። الله تعالى ሌላ ጌታቸውን اتخذوا من دون الله። ومنها آية براءة بين فيها أن أهل الكتاب اتخذوا أحبارهم ورهبانهم أربابا من دون الله። الله تعالى ሌላ ሊቃውንቶቹንና እንደዚህው ቅጠለ በላዎችን አርባብ አድርገው ያዙ፣ ጌታ አድርገው ያዙ የሚለውን እዛ ግልጽ አድርጓል። አሕባረሁም ወሩህባነሁም አርባበ ሚን ዱኒላህ ወሃዛ ሽርኩ ጧዓቲ፣ ይሄ የጧዓ የሆነ ሽርክ ነው። ወሆ ቢተውሂድ ሩቡብየቲ አልሰቁ፣ ወዲያው ተውሂድ ሩቡብያ የተጠጋ ነው። ሚን ተውሂድ ኡሉሂየቲ፣ ከተውሂድ ኡሉሂያ ወደ ተውሂድ ሩቡብያ የተጠጋ ነው። ሩቡብያ ማለት መክለቅ፣ ማብላት፣ ማስተናበር፣ ሁክም ፍርድ መስጠት ይህንን ይመስል ነው ማለት ነው። ኡሉሂያ አምልኮት ነው። لأن الحكم شرعيا كان أو كونيا إلى الله تعالى። حكم ሲባል ሸርዕይም ይሁን ከውንይም ይሁን የአላሁ ተዓላ ነው። ሸርዕይ ብሎ ማለት ይኸው በቁርአን በሐዲስ ይሄን ተው ይሄን ስራ ተብሎ የተከለከለው ነው። ከውንይ የምንለው ይኸው በሌቱ በቀኑ የሚከሰቱት ክስተቶች ሁሉ ማለት እና ፈሆ ሚን ተማሚ ሩቡብየቲሂ ከሩቡብያዎች መሙሊያ ነው። ቃል አላሁ ተዓላ ወማ እኽተለፍቱም ፊህ ሚን ሸይን ፈሑክሙሁ ኢለላህ። ወማ እኽተለፍቱም የተናጋችሁበት ፊህ በዛ ሚን ሸይን ተማንም ነገር ቢሆን ፈሑክሙሁ ብይኑ ኢለላህ ወደ አላህ ነው አለ። ወቃል አላሁ ተዓላ ወለሁል ሑክሙ ወኢለይሂ ቱርጀዑን፣ ብያኔ ወደሱ ነው ወደሱ ትመለሳላችሁ ይላል። ወለሁል ሑክሙ ብይን የሱ ነው፣ ውሳኔ የሱ ነው። ወኢለይሂ ቱርጀዑን ወደሱ ትመለሳላችሁ። ወሸይኹ ረሒመሁላህ ጀዐለ ሽርከ ጧዓቲ ሚን አልአክበር፣ ሽርከ ጧዓን ተአክበሮች አድርጓል፣ ተተላልቅ ወንጀሎች አድርጓል። ወሃዛ ፊህ ተፍሲሉን እዚህ ላይ ዝርዝር አለው። ወሰየእቲ ኢንሻአላሁ ፊ ባቢ መን አጥዓ አልኡመራእ ወልዑለማ ፊ ተሕሊል ማ ሐረመ አላሁ አው ቢልዓክስ በሚለው ላይ እዛ ላይ በዝርዝር ይመጣል። ወደፊት ምን የሚመጣ ርዕስ አለ? ዑለማዎችንና ኡመራዎችን የታዘዘ ሰው ሐራምን ሐላል በማድረግ ሐላልን ሐራም በማድረግ የሚል ርዕስ ስላለ እዛ ላይ በሰፊ ይዘረዘራል ይላል። ወሚንሃ ቀውሉል ኸሊል ዓለይሂ ሰላም ሊልኩፋር፣ ለኩፋሮች ነብዩላህ ኢብራሂም ብለው ማለታቸው ነው። ኢነኒ በራኡ ሚማ ተዕቡዱነ ኢላ አለዚ ፈጠረኒ። ኢነኒ እኔ እንጂ በራኡን የጠራሁ ነኝ ሚማ ተዕቡዱነ እናንተ ተምታመልኩት ሁሉ የጠራሁ ነኝ ኢላ አለዚ ፈጠረኒ የፈጠረኝ ሲቀር። ፈስተስና ሚን አልመዕቡዲነ ረበሁ ጌታውን። ፈደለ هذا على أن التوحيد የተውሂድ እንጂ لا بد فيه من نفي وإثبات ተውሂድ አንድን ነገር ማስለቀቅና አንዱን ነገር ማጥደቅ እንዳለበት ካለዚህ እንደማይሞላ ፈደለ على هذا أن التوحيد ተውሂድ እንጂ لا بد ቅሮት የለም فيه በሱ ላይ من نفي وإثبات ተማጥደቅና ተማስለቀቅ ከአላህ ሌላ ካለ ላይ መመለክን ማስለቀቅ መመለክን ማጥደቅ ደግሞ ለአላህ አልበራአቱ ሚማ ሲወላህ ከአላሁ ተዓላ ሌላ ካለ መጥራት ወኢኽላሱ العبادة ዒባዳን ደግሞ ጥርት ማድረግ ለማን ሊላሂ ወህደ ለአላህ ብቻ ማድረግ። ወዘከረ ሱብሓነሁ አነ ሀዚሂ الበራአተ ይቺ መጥራት እንጂ ወሀዚሂ المዋላተ ይቺ መቀራረብ መወዳጀት እንጂ هي ተፍሲሩ ሸሃደቲ አላ ኢላሃ ኢለላህ የላ ኢላሃ ኢለላህ ተፍሲር ናት ብሎ ዘከረ አወሳ። እና ይሄ እነዚህ ሁለት ነገሮች ተለሉ አልወላ ወልበራ ከለለ የሰውየው አቂዳው ሞላ ሊባል አይችልም። فقال وجعلها كلمة باقية في عقبه لعلهم يرجعون። وجعلها ይችን ከሊማ አደረጋት ከሊመተ وجعلها لا إله إلا الله አደረገ كلمة باقية في عقبه لعلهم يرجعون وهي لا إله إلا الله. فكان معنى قوله إنني براء مما تعبدون إلا الذين فطرني ያለው هو معنى لا إله إلا الله يا لا إله إلا الله معنى ነው። إنني براء مما تعبدون إلا الذين فطرني ማለት ይሄ ምንድነው የሚይዘው? የላ ኢላሃ ኢላላህን ማዕና ነው አሉ። ومنها آية البقرة في الكفار الذين قال الله فيهم وما هم بخارجين من النار ተሳት የሚወጡ አይደሉም ያለው። ذكر أنهم يحبون أندادهم ምንድነው? أنهم እነሱ እንጂ يحبون أندادهم ቢጤ ያደረጓቸውን ይወዳሉ ከሑቢላህ አላህን እንደሚወዱት። فدل على أنهم يحبون الله حبا عظيما ትልቅ ውዴታን አላህን እንደሚወዱ አመላክቷል። ولم يدخلهم في الإسلام እስልምና አላስገባቸውም። فكيف بمن أحب الند أكبر من حب الله ከአላህ ውዴታ የበለጠ ከአላህ ሌላ ያለን በወደደ እንዴት ነው? وكيف بمن لم يحب إلا الند وحده ንድን እንጂ ሌላን ያልወደደ ولم يحب الله አላህን ምንም ሳይወድ የወደደው ንድ ብቻ አጋር ብቻ የሆነ እንዴት ሊሆን ነው? فجعل الله المحبة መሐባን አደረገ ሽርከን ሽርክ አድርጓል። إذا أحب شيئا አንድን የወደደ ጊዜ ሲወላህ ተአላህ ሌላ ያለን ከመሐበቲህ ሊላህ አላህን እንደሚወደው አድርጎ ሌላን የሚወድ ተሆነ ፈየኩኑ ሙሽሪከን ያጋራ ይሆናል مع الله አላህ ጋራ في المحبة በመሐባ በውዴታ። ولهذا يجب أن تكون محبة الله የአላህ ውዴታ መሆን ይወጅባል خالصة የጠራ لا يشاركه فيها أحد አንድ እንኳን የማይጋራው حتى محبة الرسول صلى الله عليه وسلم የነብዩ عليه الصلاة والسلام መሐባ እንኳን ቢሆን አላህ መሐባ ዘንድ መድረስ የለበትም። فلولا أنه رسول فلولا أنه رسول ما وجبت طاعته የአላህ መልእክተኛ ባልነበረ እሱን መታዘዝ አይወጅብም ነበር። ወላ መሐበቱ ኢላ ከማ ኑሕቡ አየ ሙእሚኒን አንድ ሙእሚን እንደምንወድ ነበር የምንወደው። ወላ ዩምነዑ الإنسان من محبة غير الله ከአላሁ ተዓላ ሌላ ያለ መውደድ አይከለከልም።
بل له أن يحب كل شيء تباح محبته መውደዱ ሙባህ የሆነውን ሁሉ መውደድ ይችላል። ከልወለዲ ልጁን ይመስል ወዘውጀቲ ሚስቱን ወላኪን ላ የጅዐሉ ذلك ከመሐበት الله ይሄንን ውዴታ አላህን እንደሚወደው አይደለም ማድረግ ያለበት። መውደድ አይከለከልም። ሰውየው የሰው ልጅ ልጁን ይወዳል፣ ሚስቱን ይወዳል፣ አባቱን ይወዳል፣ እናቱን ይወዳል። ግን ከመሐበት الله ልታረገው አይደለም። እንደ አላህን እንደምትወደው አይደለም የምትወደው። ይሄ በምን ይመዘናል? የሚመዘነው ለምሳሌ ሚስት እንበል። ሚስትህን ትወዳታለህ፣ አላህ የተከለከለው ይሄ መሰራት አለበት ስትል የዛ ጊዜና አይ አላህ ቢቆጣ ይሻላል ብለህ የእሷን እንትን የምታደርስ ከሆነ ውዴታው ከአላህ ውዴታ በልጧል ማለት ነው። ልጅህን ትወደዋለህ፣ አይ ተወው እንደዚህ ብለው ይቆጣል እንጂ ይሄንንማ ላርግለት የምትል ከሆነ ይሄ ሁሉ ነው። በዚህ በዚህ ይመዘናል፣ በስራ ይመዘናል። ሁሉ ወደ ስራ ስታቀርበው ማንን እንደምትወድ ይታያል። ሙሂብ ሁሉ ለሚወደው ነገር ሙጢዕ ነው። አንድ ሰው ለወደደው ያለውን ያደርጋል። قال المؤلف فكيف بمن أحب الند أكبر ممن أحب الله። እንዴት ነው አለ። አሁን ይሄ ኩኩል ያደረገ ነበር። فكيف بمن أحب الند አጋርን የወደደ أكبر من حب الله فالله تعالى حب وكيف بمن لم يحب إلا الند አንዳንዱ ደግሞ አጋር እንጂ ሌላን የማይወድ ያለ وحده ولم يحب الله አላህን የማይወድ እንደዚህ ይሄ እንዴት ሊሆን ነው? አንዳንዱ ያው የሆነ ነገር ቁሳቁስ ነገር ብቻ ነው የሚወደው። አንዳንዱ ደግሞ ወደድኩኝ ወደ እስልምና ገባሁ ብሎ ነብዩን አለይሂ ሰላቱ ወሰላም ይወዳል፣ አላህን ግን የለም። ይሄ እንግዲህ ይሄ ሁሉ እስላማዊ ሑብ አይደል። የመጀመሪያው ጣራ የነካ ሑብ ልንወደው የሚቻለው ማን ነው? አላህ ነው። ከዛ ለጥቀን ነብዩን አለይሂ ሰላቱ ወሰላም ነው የምንወደው። ነብዩን አለይሂ ሰላቱ ወሰላም ስንወድ ደግሞ ተነፍሳችንም ተገንዘባችንም ተናትና ተአባቶቻችንም ተልጆቻችንም በላይ አድርገን ነው የምንወዳቸው ነብዩን አለይሂ ሰላቱ ወሰላም። ይሄ የሆነ ጊዜና የሰውየው እስልምና ተሟላ ይባላል። የአላህ ውዴታሳ እንዴት ነው? የአላህ ውዴታ መለኪያ የለውም። አላህን የምትወድበት እንግዲህ የነብዩ ውዴታ አለይሂ ሰላቱ ወሰላም ተነፍስ በላይ ተሆነ የአላህ ውዴታ ደግሞ ከዛ በላይ ነው። ግን የነብዩን ውዴታና የአላህን ውዴታ ትክክል ታደረክ አንተ ሙሽሪክ ትባላለህ። አላህ ጋር አጋርተሃል። ነብዩን አለይሂ ሰላቱ ወሰላም የወደድናቸው ሙሐመድ ኢብኑ አብዱላህ ስለሆኑ አይደለም፣ የአላህ መልእክተኛ ስለሆኑ ነው። ስለዚህ በተበዕ ነው የምንወዳቸው። ነብዩን አለይሂ ሰላቱ ወሰላም እንወዳለን ከነፍሳችን አብልጠን፣ ተገንዘባችን አብልጠን፣ ተናትና አባቶቻችን አብልጠን እንወዳለን። ስንወድ ይሄ ሁሉ ከአላህ ውዴታ በኋላ እኩል ነው። አላህና ነብዩን መወደው ታለ ግን ሰውየው ተሳስቶ አንድም ጃሂል ነው፣ አንድም ደግሞ ያው የሆነ ችግር አለበት ማለት። ፈልአቅሳሙ አርባዓቱ መሐባ ለአራት ይከፈላል። አልአወሉ አን ዩሕበ አላህ ሑበን አሸድ ሚን ገይሪ አላህን ሊወድ ነው ተሁሉም የጠነከረ ውዴታ። فهذا هو التوحيد። ተውሂድ የሚባለው እንግዲህ ይሄ ነው። ይሄ እንግዲህ ለአላህ አንተ ሙሉ እስልምና ገብተሃል ተብለህ ትባላለህ ማለት ነው። ተውሂድ የሚባለው ይሄ ነው። አላህን ተሁሉም አብልጠህ ልትወድ። አሳኒ አን ዩሕበ ገይረ አላህ ከአላህ ሌላ ያለ ሊወድ ነው ከመሐበት الله እንደ አላሁ ተዓላ አዋጃድ። ወሃዛ ሽርኩን ይሄ ሽርክ ነው። ማንንም ይሁን እንደ አላህ አድርገህ የምትወደው ታለህ ሽርክ ገብቷል ማለት። الثالث أن يحب غير الله ከአላህ ሌላ ያለ ሊወድ ነው። أشد حبا من الله ከአላህ በበለጠ አላህን ይወዳል፣ ግን የሚበልጥበት ማን ነው? ሌላው ነው። وهذا أعظم مما قبله ተቅድሙ ከፍ ያለ ነው። الرابع أن يحب غير الله አላህን ከአላህ ሌላ ያለ ሊወድ ነው። وليس في قلبه محبة لله تعالى الله تعالى መሐባ የለውም። وهذا أعظم وأعظم። والمحبة محبة لها أسباب ومتعلقات ሙተዓለቅ አላት፣ አስባብ አላት፣ ምክንያት አላት፣ የምትንጠለጠልበት አለ። وتختلف باختلاف متعلقها كما أن الفرح يختلف باختلاف متعلقه وأسبابه። ደስታም እንደዛው ነው። የደስታ ምክንያቶች አሉት፣ የሚንጠለጠሉበት አለ። የመሐባም እንደዛው ነው። فعندما يفرح بالطرب ሰውየው በድለቃ በዳንስ ይደሰታል። فليس هذا كفرحه بذكر الله ونحوه በአላሁ ተዓላ ዚክርና በቁርአን በዒባዳ እንደሚደሰው አይደለም። هذا يفرح بالطرب አላህን እየወነጀለ ነው። ይሄኛው يفرح بذكر الله ይሄኛው ደግሞ ጌታውን እየተገዛ ነው። حتى نوع المحبة يختلف የመሐባ ጎሳዎች ይለያያሉ። የውዴታ يحب والده ويحب ولده እናትና አባቱን ይወዳል፣ ልጁን ይወዳል። وبينهما فرق በመካከላቸው ልዩነት አላቸው። ويحب الله ويحب ولده አላህን ይወዳል፣ ልጁን ይወዳል። ولكن بين المحبتين فرق ልዩነት አላቸው። فجميع الأمور الباطنة في المحبة والفرح والحزن تختلف باختلاف متعلقها። መሐባም ሆነ ደስታም ሆነ ትካዜም ሆነ ሁሉም ነገሮች በመንጠልጠላያቸው ይለያያል። ሁሉም ነገሮች። وسيأتي إن شاء الله لهذا البحث مزيد تفصيل عند قول المؤلف። አሁን ይሄ ተዚህ ለየት ያለ ዝርዝር ይመጣል አሉ። ومن الناس من يتخذ من دون الله أندادا ታሉ። قوله ومنها قول النبي صلى الله عليه وسلم من قال لا إله إلا الله وكفر بما يعبد من دون الله። من قال ያለ لا إله إلا الله ከአላህ ሌላ ሌላ አምላክ የለም ያለ፣ لا إله إلا الله ከአላህ ሌላ በሐቅ የሚመለክ የለም ብሎ ያለ፣ لا معبود بحق በሐቅ የሚመለክ የለም إلا الله ከአላህ ሌላ፣ وكفر بما يعبد من دون الله ከአላህ ሌላ ያለ በሚመለኩ ነገሮች ሁሉ ካደ። حرم ماله ودمه ገንዘቡም ደሙም እርም ነው። وحسابه على الله ሂሳቡ ግን አለላህ ነው። የውስጡን የሚያውቅ የለም ከአላህ በቀር ብለው ያሉት። وهذا ይህ من أعظم ما يبين معنى لا إله إلا الله ይሄ የላ ኢላሃ ኢለላህን ማዕና ግልጽ ከሚያደርገው ትልቁ ነው። ለምን? فإنه لم يجعل التلفظ بها عاصما للدم والمال በላ ኢላሃ ኢለላህ ብቻ መናገር ገንዘቡንና ነፍሱን የሚጠብቅ አላደረገም። በል ወላ ማዕሪፈተ ማዕናሃ ማዕናዋንም ማወቅንም አላደረገም። አለፍዚሃ ለፍዟ ጋር።
بل ولا الإقرار بذلك بل ولا كونه لا يدعو إلا الله وحده ብቻውን የማይጠራ የማይጣራ መሆኑንም አላደረግም። ወላ ሸሪከ له بل لا يحرم ماله ودمه حتى يودف ገንዘቡም ሆነ ነፍሱ እርም አይሆንም حتى يضيف الى ذلك الكفر መካዲን እስከሚያስጠጋ ድረስ بما يعبد من دون الله ከአላሁ ተዓላ ሌላ ያለ በሚመለኩ ነገሮች ምሳሌ አብዶዬ መመለክ እሱ አያመልክም፣ ግን አይ ሙምኪን ይላል፣ ላ ኢላሃ ኢላላህ ይላል። ሌላ ምንም ነገርም ሽርክ ነገሮችን የማይሰራ ግን የሚመለኩትን ነገሮች መካድ አይችልም። አብዶዬን የሚጠራ አለ፣ አغስና ሰይድ ይላል። ተዝህም ሌላ ጣዖት የሚያመልኩ አሉ። እነዛን ሁሉ ከፍረዋል። ላይ ይሄ ሰውዬ ገንዘቡ ነፍሱ እርም አይሆን። فإن شك أو توقف ጥርጣሬ ቢኖረው فإن شك ቢጠረጥር ወይም ተወቁፍ ሆነ አይን ይሄንንም አልልም እንደዚህም አልል አለ لم يحرم ماله ولا دمه فيا لها من مسألة ما أعظمها وأجلها ለሷ ምን ሰበተላት من مسألة ما أعظمها وأجلها ምን ትልቅ አደረጋት። ويا لها من بيان ما أوضحها وحجة ما أقطعها للمنازع ለተከራካሪዎች ቆራጭ አደረጋት። የተከራካሪ ተከራካሪ ይሄንን ማሸነፍ አይችልም። من قال لا إله إلا الله ልብ ብለን እናስምርበት። وكفر بما يعبد من دون الله حرم ماله ودمه وحسابه على الله። ኢንሻአላህ የዛሬ ደርስ እዚህ ላይ ያርፋል። وصلى الله على محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته.